ኮንስትራክሽን ማሽነሪዎች፣ የደረቅና ፈሳሽ ቆሻሻ ማንሳት አገልግሎት ላይ የተሰማሩና የውበትና መናፈሻ ቦታዎችን ውሃ የሚያጠጡ ተሽከርካሪዎች አስተዋጽኦ ከሌሎች ተሽከርካሪዎች ይልቅ እጅግ የጎላ በመሆኑ ይህ መመሪያ እንዲወጣ ተደርጓል። እነዚህ ተሽከርካሪዎች ወደ ከተማዋ መግባት የሚችሉበትንና በከተማ ውስጥ የሚንቀሳቀሱበትን ሰዓት በመወሰን ችግሩን መቅረፍ አስፈላጊ ሆኖ በመገኘቱ ይህ መመሪያ ሊወጣ ችሏል። በሌላ በኩል የሰዓት ገደብ የተደረገባቸው ተሽከርካሪዎች ፍሰቱን ከማሳለጡ ባሻገር በራሳቸው ላይ የሚደርሰውን የኢኮኖሚ ጫናም ለመቀነስ፣ ምክንያቱም እነዚህ ተሽከርካሪዎች በተጨናነቀ ሰዓት ሲንቀሳቀሱ የትራፊክ መጨናነቅ ስላለ ከፍተኛ የሆነ የነዳጅ ፍጆታ ስለሚኖር ይህንንም ለመቀነስ በማሰብ ይህ መመሪያ ቁጥር 149/2016 ሊወጣ ችሏል። ሌላው የምናየው የመመሪያው ተፈጻሚነት፣ ይህ መመሪያ በማን ላይ እንዴት ተፈጻሚ ይሆናል የሚለውን ለማንሳት ሞክራለሁ። ይህ መመሪያ በዋናነት የሚፈጸመው ወደ አዲስ አበባ ከተማ አስተዳደር ክልል ውስጥ በሚገቡና የመጫን አቅማቸው ከ1 ቶን ወይም ደግሞ ከ10 ኩንታል በላይ የሆኑ የጭነት ተሽከርካሪዎች ላይ ተፈጻሚነት ይኖረዋል ማለት ነው። ይሄ ማለት በከተማችን ውስጥ እነዚህ ተሽከርካሪዎች ከገቡ በኋላ በዋና ዋና መንገዶች ላይ የሚቆሙ ከሆነ ይሄ መመሪያ ተፈጻሚ ይደረግባቸዋል። ጭነት የሚያወርዱና የሚጭኑ ከሆነ ተግባራዊ ይደረግባቸዋል። እንዲሁም የሚንቀሳቀሱ ከሆነ መመሪያው ተፈጻሚነት ይኖረዋል ማለት ነው። ሌላው በጣም መሰረታዊው ነጥብ የሰዓት ገደብ ስለመወሰን ወይም ደግሞ ክልከላዎችን ያካተተ ክፍል ነው። ይሄ ማንኛውም የጭነት ማመላለሻ ተሽከርካሪ ወይም የኮንስትራክሽን ማሽነሪ ከጠዋቱ 1 ሰዓት እስከ ጠዋቱ 3 ሰዓት እንደዚሁም ከሰዓት በኋላ ከቀኑ 10 ሰዓት ከ30 እስከ ምሽቱ 1 ሰዓት ወደ ከተማ መግባትም ሆነ መንቀሳቀስ፣ መጫንም ሆነ ማውረድ፣ የኮንስትራክሽን ስራ መስራት የተከለከለ ነው በሚል በግልጽ መመሪያው ይደነግጋል። ሌላው ከዚህ ጋር ተያይዞ መነሳት ያለበት በዚህ መመሪያ ወደ ከተማ መግባትም ሆነ በከተማ ውስጥ መንቀሳቀስ የተከለከለ የጭነት ተሽከርካሪ ወይም ኮንስትራክሽን ማሽነሪ ወደ ከተማ ለመግባት በእንቅስቃሴ ላይ እያለ ሰዓት ከደረሰበት፣ ወደ ከተማ ለመግባት እንቅስቃሴ ላይ እያለ ሰዓት ከደረሰበት በከተማ በሮች አካባቢ ከዋና መንገድ ወጣ ብሎ መቆም ይጠበቅባቸዋል ማለት ነው። ሌላው ወደ ከተማ ከገቡ በኋላ እነዚህ ተሽከርካሪዎች በእንቅስቃሴ ላይ እያሉ ሰዓት ከደረሰባቸው ቶሎ ብሎ ከዋና መንገድ ወጥተው ፍሰት በማያስተጓጉል መልኩ መቆም ይጠበቅባቸዋል ማለት ነው። ሌላው በዚህ መመሪያ የተደነገገው የሰዓት ገደብ እሁድና የበዓላት ቀናት ካላንደር በሚዘጋባቸው ቀኖች ላይ ተፈጻሚነት የለውም ወይም ተፈጻሚ አይደረግም ማለት ነው። ሌላው የሰዓት ገደብ የማይመለከታቸው ተሽከርካሪዎች አሉ። ሰሌዳቸው በሀገር መከላከያ ወይም በፖሊስ የተመዘገቡ የሀገር መከላከያና ሌሎች የጸጥታ ስራዎችን የሚያከናውኑ ከባድና ቀላል የጭነት ተሽከርካሪዎች የሰዓት ገደብ አይመለከታቸውም። ሌላው በሕግ መሰረት የድንገተኛ አደጋ ተሽከርካሪዎች ተብለው የተለዩ የድንገተኛ አደጋ የሚሰሩ ቀላልና ከባድ የጭነት ተሽከርካሪዎች የሰዓት ገደብ ውስጥ አይካተቱም ወይም አይመለከታቸውም። ሌላው በሶስተኛ ደረጃ የታየው ነዳጅ የሚያመላልሱ ቦቴዎች የሰዓት ገደብ የማይመለከታቸው ተሽከርካሪዎች ናቸው።
ሌላው የባለስልጣን መስሪያ ቤቱ ኃላፊነት ምንድን ነው የሚለው በዚህ መመሪያ ላይ በግልጽ ተመላክቷል። የመጀመሪያው በከተማ መግቢያ በሮች ላይ የጊዜ ገደቡን በተመለከተ መረጃ የሚሰጡ ምልክቶችን ማስቀመጥ፣ አንዳንድ እንግዳ የሆኑ አሽከርካሪዎች ሊኖሩ ስለሚችሉ ወደ ከተማ መግቢያ አምስቱን በሮች ላይ ምልክቶች ይደረጋል ማለት ነው። ሌላው ለመመሪያው ተግባራዊነት ተገቢውን ቁጥጥርና ድጋፍ የማድረግ ኃላፊነት ለትራፊክ ማኔጅመንት ባለስልጣን በዚህ መመሪያ በግልጽ ተሰጥቶታል። ሌላው ነጥብ በመመሪያው የተከለከሉ ተግባራትን በመፈጸም ቅጣት የተጣለባቸውን አሽከርካሪዎች አደራጅቶ የመያዝ ስልጣንም ለዚህ ባለስልጣን መስሪያ ቤት ተሰጥቶታል። ከዚህ ውጪ ለባለስልጣን መስሪያ ቤቱ የተሰጠው የማስተዋወቅ ስራ ባለስልጣን መስሪያ ቤቱ እንዲያስተዋውቅ በመመሪያው በግልጽ ኃላፊነት ተሰጥቶታል። ይሄም መርሃ ግብር ከማስተዋወቅ ስራው አንዱ ነው ማለት ነው። ሌላው በጣም መሰረታዊ point ቅድም ያየናቸውን ክልከላዎች ወይም ገደቦች ተላልፎ የተገኘ አሽከርካሪ አስተዳደራዊ ቅጣት እንደሚቀጣ መመሪያው በግልጽ ይደነግጋል። ይህ አስተዳደራዊ ቅጣት ምንድን ነው? አንደኛ፣ በተከለከለ ሰዓት ወደ ከተማ ውስጥ በመግባትና በዋና ዋና መንገዶች ላይ የቆመ አሽከርካሪ በ10,000 ብር የገንዘብ መቀጮ ይቀጣል። ሁለተኛ፣ በዋና ዋና መንገዶች ላይ የተንቀሳቀሰም ሆነ የጭነት መጫኛና ማውረድ ተግባር የፈጸመ ወይም የኮንስትራክሽን ስራ የሰራ፣ የቅድሙ መቆም ነው። ይሄኛው በከተማ ውስጥ የተንቀሳቀሰና ጭነት የጫነ ያወረደ ወይም ደግሞ የኮንስትራክሽን ስራ የሰራ አሽከርካሪ በ20,000 ብር የገንዘብ መቀጮ እንደሚቀጣ መመሪያው ይደነግጋል። በሶስተኛ ደረጃ የተቀመጠው ምንድን ነው? ከላይ በተራ ቁጥር 1 እና 2 የተመለከቱ ጥፋቶችን ፈጽሞ የተቀጣ አሽከርካሪ በድጋሜ ጥፋት ሲያጠፋ ቅጣቱ በእጥፍ ተፈጻሚ ይደረግበታል። ይሄ ማለት 10,000 ብር ከሆነ 20,000 ብር ይቀጣል። 20,000 ብር ከሆነ በ40,000 ብር የገንዘብ መቀጮ እንዲቀጣ ይደረጋል ማለት ነው። ሌላው በተከለከለ ሰዓት በከተማ ውስጥ ሲንቀሳቀስ በመገኘቱ ቅጣት የተጣለበት አሽከርካሪ ሰዓቱ ሳይደርስ የቅጣት ወረቀቱን ይዞ በተከለከለው ሰዓት እንዲንቀሳቀስ አይፈቀድለትም። አንድ አሽከርካሪ በተከለከለ ሰዓት ሲንቀሳቀስ ከተገኘና ከተቀጣ የቅጣት ወረቀቱን ይዞ በከተማ መንገዶች ላይ መንቀሳቀስ አይፈቀድለትም። ምንድነው ማድረግ ያለበት? ከዋና መንገድ ወጣ ብሎ ተሽከርካሪውን አቁሞ ቅጣቱን ፈጽሞ ሲመለስ ማንቀሳቀስ የሚችልበት ሁኔታ በተቆጣጣሪዎች እንዲመቻች ይደረግለታል። ተራ ቁጥር 5፣ በተራ ቁጥር 4 የተቀመጠውን በመተላለፍ ሲንቀሳቀስ የተገኘ አሽከርካሪ የሰዓት ገደቡን ተላልፎ ቅጣት ከተጣለ በኋላ የቅጣት ወረቀት ይዞ ሲንቀሳቀስ የተገኘ አሽከርካሪ ከቅጣቱ በተጨማሪ በደንብ ቁጥር 395/2009 መሰረት የተቆጣጣሪን ትዕዛዝ ባለመቀበል ተጨማሪ ቅጣት ይጣልበታል በማለት መመሪያው በግልጽ ይደነግጋል። ሌላው ቅሬታ አቀራረብ ስርዓት ነው። በዚህ መመሪያ እርምጃ የተወሰደበት ማንኛውም አሽከርካሪ ለባለስልጣኑ የስራ ክፍል ኃላፊዎች ቅሬታውን ማቅረብ ይችላል። የባለስልጣኑ ዋና መስሪያ ቤት የሰጠው ውሳኔ የመጨረሻ ውሳኔ ይሆናል ማለት ነው። ሌላው የመተግበር ግዴታ ነው። ማንኛውም ሰው ይህ መመሪያ በአግባቡ እንዲፈጸም የመተባበር ግዴታ በዚህ መመሪያ ተጥሎበታል። ሌላው የተሻሩ ህጎች ናቸው። ቀደም ሲል በስራ ላይ የነበረው መመሪያ ቁጥር 38/2013 እና ሌሎች ሰርኩላሮች፣ ልማዳዊ አሰራሮች በዚህ መመሪያ በግልጽ ተሽረዋል ማለት ነው። ሌላው መመሪያውን ስለማሻሻል ትራንስፖርት ቢሮ በማንኛውም ጊዜ አስፈላጊ ሆኖ ሲገኝ መመሪያውን ሊያሻሽል የሚችልበት ሁኔታ እንዳለ በዚህ መመሪያ በግልጽ ተመላክቷል።
የመጨረሻው ይህ መመሪያ ከመስከረም 2 ቀን 2017 ዓመተ ምህረት ጀምሮ ተግባራዊ ይደረጋል ወይም ይሆናል። ስላዳመጣችሁኝ በጣም አመሰግናለሁ። ጥያቄ ካላችሁ።
አቶ አያሌው እናመሰግናለን። ተጨማሪ ማብራሪያ ካለ እንግዲህ ጥያቄዎቹ አቶ አያሌው፣ አቶ አማረም ምላሽ ይሰጡበታል። አቶ አማረ።
እንደምን አደራችሁ? ይሰማል? ዛሬ እዚህ እንድትገኙ የጠራናችሁ ዋናው ምክንያት በአዲስ አበባ ከተማ አስተዳደር ውስጥ የሚንቀሳቀሱ የጭነት ማሽነሪ እና መሰል ተሽከርካሪዎችን የእንቅስቃሴ ገደብ ለመወሰን የወጣ መመሪያ አለ። ይህ መመሪያ አስመልክቶ ግንዛቤ ለመፍጠር ነው ማለት ነው። እንግዲህ ይህ መመሪያ ከአሁን በፊት በ38/2013 የትራንስፖርት ቢሮ ባዘጋጀው አማካኝነት ተግባራዊ ሲደረግ መቆየቱ ይታወቃል። በመሆኑ ከአፈጻጸም ጋር የነበሩ ክፍተቶች፣ ቅድም ሲነሱ የነበሩ አመክንዮችን ጨምሮ የትራፊክ መጨናነቅ በከተማችን ውስጥ ከፍ ባለበት ሁኔታ ላይ በተለይ peak hour ብለን የምንጠራው የስራ ሰዓት መግቢያና መውጫ ላይ ያለውን የትራፊክ መጨናነቅ በእጅጉ ሊቀንስ በሚችል መልኩ ታሳቢ ተደርጎ የተሰራ የተዘጋጀ ነው ማለት ነው። ከዛ ጋር ተያይዘው ዘርፈ ብዙ ጠቀሜታ ያላቸው ጉዳዮች አብረው የሚነሱ ይኖራሉ ማለት ነው። እንዲሁም ደግሞ ከህብረተሰቡ በተለያየ ጊዜ በተለይም የጭነት ተሽከርካሪ ባለቤቶች፣ ትልልቅ ግንባታ የሚያከናውኑ፣ የኮንስትራክሽን ስራ የሚሰሩ ድርጅቶች ጭምር ጥያቄው ከፍ እያለ በመምጣቱ ምክንያት በተለይ የክልከላ ሰዓቱ በመርዘሙ ምክንያት ሌሎች የኢኮኖሚያዊ እንቅስቃሴዎችን በአግባቡ ለመፈጸም ለመከወን እንቸገራለን የሚል ተደጋጋሚ ቅሬታዎች ነበሩ። ያም በመሆኑ ምክንያት በልዩ ሁኔታ ፈቃድ ለመጠየቅ በተቋማችን ውስጥ ምልልስ የሚያደርጉ ቁጥር ዜጎች ቀላል አልነበረም። ስለዚህ ሁሉንም የጋራ ጥቅም ሊሰጥ በሚችል መልኩ ማሻሻያ ማድረግ አስፈላጊ ሆኖ በመገኘቱ በተለይም የትራፊክ ፍሰቱን የተሳለጠ፣ ሰላማዊ፣ ተቀባይነት ያለው የትራፊክ እንቅስቃሴ ለማድረግ የሁሉም ሰው እንቅስቃሴ በተመሳሳይ ሰዓት በስራ መግቢያና መውጫ ሰዓት ላይ በመሆኑ ምክንያት እሱም ሰፋ ባለ ሰዓት ይወስድ የነበረውን ክልከላውን አጠር በማድረግ በዚህ ተጠቃሚ የሚሆኑ በተለይ ወደ ስራ የሚገቡ ዜጎቻችን፣ ወደ ትምህርት ቤት የሚሄዱ ተማሪዎችን ግምት ውስጥ ያስገባ ክልከላዎች ነው የተደረጉት ማለት ነው። ስለዚህ ከአሁኑ ሲሰራ የነበረበት ሁኔታ ነው ያለው። አሁን ደግሞ ማሻሻያ ማድረግ አስፈላጊ ሆኖ በመገኘቱ ምክንያት የተሻሻለ መመሪያ ነው። በዚህም መሰረት ክልከላው የሚሆነው ከሰኞ እስከ ቅዳሜ ከጠዋት 1 ሰዓት እስከ 3 ሰዓት ይሆናል ማለት ነው። ከሰዓት በኋላ ከ10 ሰዓት ተኩል እስከ ምሽቱ 1 ሰዓት የሚሆነው ነው ማለት ነው። በክልከላው ሂደት የትኛውም የጭነት ተሽከርካሪ የመጫን አቅሙ ከ1 ቶን በላይ የሆነ ተሽከርካሪ፣ ማሽነሪ፣ የኮንስትራክሽን ስራዎች የሚሰሩ፣ የደረቅ ቆሻሻ ፍሳሽ አገልግሎት የሚሰጡ ተሽከርካሪዎችን የሚያጠቃልል ወይም የሚመለከት ይሆናል። በዚህ ሂደት ውስጥ በልዩነት የሚሰጡ የፈቃድ አገልግሎቶች አይኖርም ማለት ነው። በመመሪያው ላይ ሲጠቀስ እንደነበረው በትራንስፖርት ቢሮ አማካኝነት በግልጽ በተለየ ሁኔታ ማስተካከያ ካልተደረገበት በስተቀር እዚህ አገልግሎት የሚሆን ወይም በልዩ ሁኔታ አገልግሎት ለማግኘት ወደ ተቋማችንም የሚመላለሱ ወይም የሚሰጥ አገልግሎት ባለመኖሩ ምክንያት ጊዜ፣ ጉልበት እንዲሁም ኢኮኖሚ ማጥፋት አይጠበቅም ማለት ነው። ይህን ታሳቢ ያደረገ ክልከላዎችን ወይም የሰዓት ማስተካከያዎችን አድርገናል ማለት ነው። በዚህም ሂደት ውስጥ በተለይ በእንቅስቃሴ ላይ እያሉ የሰዓት ገደብ ክልከላ ቢደርስ ቅድም በ PowerPoint ላይ ሲነሳ የቅጣት አስተዳደራዊ እርምጃዎች የሚወሰዱበት ሁኔታ ይኖራል ማለት ነው። መጀመሪያው በዚህ ክልከላ ውስጥ እያለ የትኛውም የጭነት ተሽከርካሪ የመጫን አቅሙ ከ1 ቶን በላይ የሆነ ማለት ነው በከተማ ውስጥ በሚንቀሳቀስበት ጊዜ እስከ 10,000 ብር ድረስ የሚያስቀጣ ቅጣት ይኖራል ማለት ነው። ስለዚህ የሰዓት ገደቡ የሚደርስበት ከሆነ ከቅጣት ለማምለጥም የትራፊክ ፍሰቱን ላለማወክም ወደ ውስጥ በመግባት የትራፊክ ፍሰትን በማያውክ መልኩ ተሽከርካሪዎች ሊቆሙ ይገባል። ሁለተኛው አጠቃላይ ዓላማው ጭነት ተሽከርካሪዎችን መከልከል ብቻ ሳይሆን የትራፊክ ፍሰቱንም ሰላማዊ እንዲሆን ማድረግ ስለሆነ በተለይ ትምህርት ቤት ላይ የሚሄዱ ተማሪዎች በትራፊክ መጨናነቅ ምክንያት መደበኛ የትምህርት ገበታቸውን እንዳይስተጓጎል ታሳቢ ማድረግ አስፈላጊ ሆኖ በመገኘቱ ምክንያት እና ወደ ስራ የሚገቡ ዜጎችም መንገድ ላይ ሰዓታቸውን ላለማጥፋት ሲባል ጭነት ተሽከርካሪዎች ይችን ከጠዋት 1 ሰዓት እስከ 3 ሰዓት እና ከምሽቱ ከሰዓት በኋላ ከ10:30 እስከ ምሽቱ 1 ሰዓት ያለውን እንዲታገሱን በዚሁ አጋጣሚ በአክብሮት ጥሪያችንን እናስተላልፋለን ማለት ነው። ግልጽ ያልሆኑ የምታነሷቸው ሀሳቦች ካሉ እናንተም ጥያቄዎች ወስደን ተጨማሪ ማብራሪያና አስተያየት እንሰጣለን ማለት ነው። ስለዚህ እድል ለእናንተ እሰጣለሁ።
አመሰግናለሁ። የእኔ ጥያቄ ከፍሳሽ የውሃ ጭነት ተሽከርካሪዎች ጋር ተያይዞ ባለፈው መመሪያ ላይ ወይም ደግሞ አተገባበር ላይ ወጥ ያልሆነ አሰራር ይታይ ነበረ። በአንዱ አካባቢ ክልከላ ይደረግባቸዋል፣ በአንዱ አካባቢ ደግሞ ክልከላ አይደረግባቸውም። እነዚህ ነገሮች በአዲሱ መመሪያ እንደዚህ ይስተናገዳሉ የሚል ነው። ሁለተኛው ጥያቄ ደግሞ ዋና ዋና መግቢያ መንገዶች ሲባሉ በግልጽ ቢጠቀሱና ወደ ውስጥ ገብቶ ሲባል በምን ያህል የሚለው ነገር ቢታይ።
ሌላ?
እሺ፣ አመሰግናለሁ። በብዛት እንዲህ አይነት መመሪያዎች ሲወጡ ይወጣሉና ተፈጻሚነታቸው ውስጥ እንዴት ነው የሚለው እና ይህን መመሪያ ለማስቀም ለችግር የታሰቡ ነገሮች ሁሉ ምናልባት መመሪያው ሲፈጸም የታሰቡ ነገሮችን ወይም አዳጋች ይሆናሉ ተብሎ የሚታሰቡ ነገሮች እና እንዲህ አይነት አብዛኛው ነገሮች ሲወጡ በብልሹ አሰራርነትም ተጋላጭነታቸው ሰፋ ይመጣና የሚል ችግርም ከመቆራረጥ አኳያም ከቁጥጥር ስራስ።
ተጨማሪ አለ? እሺ፣ ከሌለ ባነሳችሁት ላይ ግልጽ ለማድረግ የፍሳሽ አገልግሎት የሚሰጡ የጭነት ተሽከርካሪዎች በዚህ መመሪያ ላይ የሚጠቃለል ነው የሚሆነው። በልዩ ሁኔታ ተብለው ከተጠቀሱት ውጭ ሌሎቹን በሙሉ ይመለከታል ማለት ነው። በልዩ ሁኔታ ይህ መመሪያ ሲዘጋጅ ክልከላው የማይመለከታቸው ሀገር መከላከያ፣ የፖሊስ ሰሌዳና ለጸጥታ ስራ የተሰማሩ ተሽከርካሪዎች የሚመለከታቸው አይደለም። ሁለተኛው ለአደጋ ጊዜ የሚንቀሳቀሱ ጭነት ተሽከርካሪዎችም፣ አደጋ ማለት ከእሳት አደጋ ጋር ተያይዞ የሚመጣ ሊሆን ይችላል። ከሌሎች ከመስቀል አገልግሎት ስራዎች ጋር ተያይዞ የሚመጡ ሊሆኑ ይችላሉ። በአደጋ ምክንያት የሚንቀሳቀሱ የጭነት ተሽከርካሪዎችን የሚመለከት አይደለም ማለት ነው። ሶስተኛው ቦቲ ነዳጅ ቦቲ ጭነው የሚንቀሳቀሱ ተሽከርካሪዎች ናቸው። እነዚህ ሶስቱ ውጭ የተፈቀደ በልዩ ሁኔታ የለም ማለት ነው። እንደ ሁኔታው አስፈላጊ ሆኖ ሲገኝ ግን እነሱ የነበሩት ከኮሪደር ልማቶች ጋር ከሌሎችም ጋር ተያይዘው ያሉ ጉዳዮች በትራንስፖርት ቢሮ አማካኝነት መመሪያው በልዩ ሁኔታ ሊያይ የሚችልበት አግባብ ካለ የሚስተናገዱ ሊሆን ይችላል። በዚህ መመሪያ በግልጽ የተቀመጠው ግን ቅድም ሳነሳ እንደነበረው ለሶስቱ አካላት ብቻ የሚፈቀድ ነው ማለት ነው። እዚህ ጋር ተያይዘው ያሉ ጉዳዮች ምናልባት ከአፈጻጸም ጋር ችግር ሊገጥም ይችላል፣ እንዴት ታስቧል የሚለው አንዱ ሚዲያ ጠርተን በዚህ ደረጃ ግንዛቤ እየፈጠርን ያለ ነው። ሰው መብቱን ማወቅ መቻል ስላለበት፣ መመሪያም ከመተግበሩ በፊት ግንዛቤ ለህብረተሰቡ ማድረስ አናውቅም፣ መረጃ የለንም የሚሉ ነገሮችን መከላከል በሚያስችል ደረጃ በቂ የሆነ ስምምነት መግባባት ለመድረስ ታስቧል። ዋና ዋና መንገዶች ስንል በከተማችን ውስጥ የሚገኙ የትኛውንም መንገድ የሚመለከት ነው። ያ ማለት ለትራፊክ ፍሰቱ እንቅፋት በሚሆን በሚችል ቦታ ላይ የሚቆም የትኛውም ደንብ ተላላፊ ይሄ ህግ ይሄ መመሪያ የሚመለከተው ነው የሚሆነው። ስለዚህ ይሄኛው ቦታ ነው ያኛው ቦታ ነው ዋና መንገድ ሳይሆን ለተሽከርካሪዎች ክፍት የሆኑ የትኛውም መስመር በዚህ መመሪያ ውስጥ ለትራፊክ ፍሰቱ እንቅፋት ሆኗል ተብሎ በሚታመንበት ጊዜ የሚተገበር ነው። የዚህኛውን ቦታ መርጠናል ያኛውን ቦታ የምንለው ጉዳይ አይሆንም ማለት ነው። ስለዚህ አንዳንድ ጊዜ ትራፊክ በባህሪው በጣም dynamic ስለሆነ ከተለያዩ ከልማት ስራዎችም ጋር ተያይዞ በዋና መንገድ ደረጃ ያስቀመጥናቸው መጋቢ የምንላቸው መንገዶችም እንደ ዋና መንገድ ሲያገለግሉ እንደነበር የዚህ ዓመት ተሞክሮ ያሳያል። እዚህ መንገዶችን ይሄኛው መንገድ ነው ያኛው መንገድ ነው ብለን በግልጽ የምናስቀምጠው አይደለም። የትኛውም በከተማችን ውስጥ ተሽከርካሪዎች የሚጠቀሙበትን መንገድ ይመለከታል። በተለይ ግን ለትራፊክ ፍሰቱ ያውካሉ፣ እንቅፋት ይሆናሉ ተብሎ የሚለዩ ቦታዎች ላይ በትኩረት የሚሰራ ነው። ሌላው የተነሳው ጥያቄ ይሄ አፈጻጸሙ ትንሽ አያስቸግርም ወይ? ምናልባት በስጋት ደረጃ ብላችሁ ያነሳችሁት ከብልሹ አሰራር ጋር ትክክል ነው፣ ስጋት የለም ሙሉ በሙሉ የሚል ነገር የለም። አንዳንድ ሁኔታዎች ትራፊክ ፍሰቶችም ጋር የሚታዩ የህሊና ዳኝነት የሚጠይቁ ነገሮች እንዳሉ እኛም እንረዳለን። ይሄ ለዚህ መመሪያ ብቻ ሳይሆን አጠቃላይ ስንጠቀምበት በነበረው የደንብ 395/2009 ደንብ ተላላፊዎችን manage የምናደርግበት በጥቅሉ ሲታይ ለትራፊክ ተቆጣጣሪዎች ሰፊውን እድል የሰጠ እንደሆነ ይታወቃል። ስለዚህም የዛ አካል እንደሆነ ታሳቢ ማድረግ ያስፈልጋል። ነገር ግን ከዛ አልፎ አላግባብ ተበድያለሁ የሚል አካል ደግሞ የትራፊክ ማኔጅመንት ባለስልጣን በ11ዱ ክፍለ ከተማዎች ላይ 11 ቅርንጫፎች ስላሉ ማቅረብ ይቻላል። በየደረጃው ከፍ ብሎ ሲመጣ ደግሞ የባለስልጣን ዋና መስሪያ ቤት ለሚገኘው የቅሬታና አቤቱታ ክፍል ማቅረብ ይቻላል። እንዲሁም የበላይ አመራሮችም ስላሉ ጉዳዩን አያይዞ አላግባብ የተበደለ አካል ካለ መረጃዎች ጋር አብሮ በማምጣት የተወሰኑ ውሳኔዎች መልሰው በድጋሚ እንዲጤኑ እንዲታዩ የሚደረግበት እድል ክፍት ነው ነገር ለመግለጽ ነው። እሺ፣ ለመጨረሻ አንድ ሁለት ሰው እድል ልስጥ።
አመሰግናለሁ። ለመጠየቅ ያሰብኩት ምንድነው፣ ከግል ተሽከርካሪዎች ጋር ተያይዞ የሰዓት ገደቡ ያካትታል የሚል መረጃዎች informal በሆነ ሲነገሩ እንደነበር ይታወቃል። እሱ እንዴት ነው ታሳቢ የተደረገ? ከዛ ውጭ ደግሞ የግል የቤት ተሽከርካሪዎች እንደዚሁ የሰዓት ገደቡ የሚያካትት ነው ተብሎ ሲነገር ነበር፣ informal በሆነ።
ግልጽ አይደለም።
ከዛ ጋር ተያይዞ የግል ተሽከርካሪዎች እንደዚህ ተሳፋሪ በበዛበት አካባቢ pick አድርጎ ይዞ ይሄዳል፣ የትራፊክ መጨናነቁን ለመቀነስ ማለት ነው። እና እንደዛ አይነት ነገር ነው የታሰበ ነገር እንዴት?
እዚሁ አጀንዳ ላይ ትኩረት አድርገን ከዚህ ውጭ ያሉ ነገሮች ካሉ ግልጽ ነው ይዞ ስለሚቀርባችሁ የምትፈልጉት መረጃ መውሰድ ትችላላችሁ። ከጉዳዩ ጋር ያለው ስለሆነ ምናልባት communicate ሲደረግ ሌላ ብዥታ እንዳይፈጠር በግል ሚዲያ ላይ የምትፈልጉትን ነገር ከዚህ አጀንዳ ውጭ ያለውን እሰጣችኋለሁ። በዛ አመሰግናለሁ።
እሺ፣